بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድ ቻናሌ ተከታታዮች እንዴት ናችሁ? በያላችሁበት አላህ ይጠብቃችሁ። አልአዝካር ወልአዳብ የተሰኘው ኪታባችን እንደቀጠለ ነው። ክፍል 11። ቪዲዮውን ደግሞ like share አድርጉልኝ። ቻናሌ በጣም ቀዝቅዞብኛል። ስለዚህ like ማድረግ አትርሱ። ምን ችግር አለው like ብታደርጉ? ከእናንተ እኮ ምንም የሚቀነስ የለም። እንዲሁም ደግሞ subscribe አድርጉ። ኢንሻአላህ subscribe የምታደርጉኝ፣ የምታበረታቱኝ፣ share እያረጋችሁ፣ like እያረጋችሁ፣ እንዲሁም አስተያየት በመስጠትም የምታበረታቱኝ ሁላችሁም جزاكم الله خيرا። እንዲሁም ስህተቴን እያረማችሁ የምትገስጹኝ እህቶች አላችሁ፣ شكرا ብያለሁ። ስለዚህ ቪዲዮውን ደግሞ like አድርጉ። አሁን ላይ በጣም ቀዝቅዟል። ስለዚህ ጠቃሚ ትምህርት ነው፣ ትጠቀሙበታላችሁ። እንተዋወስ። ሁላችንም ደግሞ እነዚህን አዝካር ወልአዳብ የተሰኘው ኪታብ በጣም ወሳኝ ነው፣ እንማራቸው ማለት ነው። በጣም ወሳኝ ናቸው። እሺ፣ ዛሬ የምንማማረው ቁጥር 16 ነው። ቁጥር 16 الدعاء قبل السلام ነው የሚለው። ከአሁን በፊት እንግዲህ ተሸሁድን ተማምረናል። ዛሬ ደግሞ الدعاء ዱዓ ነው። قبل በፊት፣ السلام ከሰላምታ በፊት የምናደርጋቸውን ዱዓዎች እንማማራለን። ሰላታችንን ከማሰላመታችን በፊት ተሸሁዱል አኺር አተሕያቱን ከቀራን በኋላ እነዚህን ዱዓዎች ሀፍዘን እንላለን። ከዛም ሰላታችንን እናሰላምታለን ማለት ነው። ግን ከማሰላመታችን በፊት ዱዓዎችን ማለት አለብን። እሺ፣ ቁጥር 1፣ قال አሉ النبي صلى الله عليه وسلم ምን አሉ? إذا ጊዜ تشهد ተሸሁድን ባለ ጊዜ أحدكم አንዳችሁ ተሸሁድን ባለ ጊዜ አተሕያቱን ከቀራ በኋላ ማለት ነው። فليستعذ ይጠበቅ አሉ። بالله በአላህ ይጠበቅ፣ من أربع ከአራት ነገራቶች ይጠበቅ አሉ። يقول ይበል፣ اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن شر فتنة المسيح الدجال። ይህን ይበል አሉ። አተሕያቱን ከቀራን በኋላ፣ ተሸሁድን ከቀራን በኋላ ይህን ዱዓ ማለት አለብን። يقول ይበል አሉ። يقول ይበል፣ اللهم አላህ ሆይ፣ إني እኔ፣ أعوذ እጠበቃለሁ፣ بك ባንተ እጠበቃለሁ አላህ ሆይ፣ من ከ عذاب قبر عفوا عذاب ቅጣት جهنم ከጀሀነም እሳት ቅጣት ባንተ እጠበቃለሁ አላህ ሆይ። ዋው አሁንም من ከ عذاب ቅጣት القبر ከቀብርም ቅጣት ባንተ እጠበቃለሁ አላህ ሆይ። ዋው አሁንም من ከ فتنة ፈተና፣ ሶስተኛው ደግሞ ይሄ ነው። ዋው አሁንም من ከ فتنة ፈተና المحيا ከህይወት ፈተና፣ በህይወት እያለን ከሚመጣብን ፈተና፣ والممات እንዲሁም ከሞትም በኋላ ካለው ፈተና ባንተ እጠበቃለሁ አላህ ወይ። እዚህ ቁጥር ተቀምጧል። أي ማለትም ምን ማለት المحيا والممات ማለት ومن فتنة المحيا والممات ማለት أي ማለትም كل ከሁሉም فتنة ከሁሉም ፈተና في الحياة በህይወት እያለን ከሚመጣው ፈተና ሁሉ በአላህ እንጠበቃለን። وكل ከሁሉም فتنة ፈተና بعد በኋላ الموت ከሞት በኋላ ካለው ፈተና ደግሞ በአላህ እንጠበቃለን ማለት ነው። ومن فتنة المحيا والممات ማለት ومن فتنة ፈተና المحيا በህይወት እያለን ከሚመጣብን ፈተና والممات እንዲሁም ከሞትም በኋላ ካለው ፈተና። እንግዲህ ከሞት በኋላ ብዙ ፈተና አለ፣ አላህ ይጠብቀን። ስለዚህ ከሞት በኋላ ካለውን ፈተና በአላህ እንጠበቃለን አላህ ወይ። ሶስተኛው ደግሞ አራተኛው ዋው አሁንም من ከ شر ሸር ተንኮል فتنة ፈተና المسيح الدجال ከመሲሕ ደጃል ፈተና ተንኮል ሸር በአላህ እንጠበቃለን። ومن ከ شر ሸር ተንኮል فتنة ፈተና المسيح መሲሕ ማለት የታበሰ አይኑ የታበሰ አንድ አይና ነው። አንድ አይኑ የታበሰ ነው። አይኑ የታበሰ الدجال እንዲሁም ዋሾ ከሆነው ውሸታም ከሆነው ከመሲሕ ደጃል ፈተና ተንኮል ሸር በአላህ እጠበቃለሁ እንላለን ማለት ነው። በአንተ እንጠበቃለን አላህ ወይ ብለን እነዚህን ዱዓዎች እንላለን። እንግዲህ አላህ سبحانه وتعالى መሲሕ ደጃልን የፈጠረው ለምንድን ነው? ለፈተና ነው። አላህ ከፈተና ይጠብቀን። ከመሲሕ ደጃል ፈተና አላህ سبحانه وتعالى ይጠብቀን። ይህንን ብለን ዱዓ እናደርጋለን። እነዚህ እንግዲህ ከአራት ነገራቶች ይጠበቁ። አራቱም ወሳኝ ናቸው። من عذاب جهنم ከጀሀነም እሳት አላህ ይጠብቀን።
ومن عذاب القبر እንዲሁም ከቀብርም ቅጣት አላህ ይጠብቀን። በህይወቱ እያለንም፣ ሶስተኛው ደግሞ በህይወት እያለን ከሚመጣብን ፈተና፣ ከሞትም በኋላ ከሚመጣው ፈተና፣ ከሞት በኋላ ካለውን ፈተና አላህ ይጠብቀን። አራተኛው ደግሞ ከመሲህ ደጃል ፈተና አላህ ይጠብቀን። እነዚህም ብለን ዱዓ ማድረግ አለብን። ሰላታችንን ከማሰላመት በፊት ይሄን ብለን ማሰላመት እንችላለን ማለት ነው። رواه ዘግበዋል ሙስሊም፣ ኢማሙ ሙስሊም ዘግበውታል። ሌላም አለ። ቁጥር 2፣ كان ነበሩ النبي صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام ነበሩ። يتعوذ ይጠበቁ ነበር دبر በኋላ الصلاة ከሶላት በኋላ፣ ከሶላታቸው በኋላ ከማሰላመታቸው በፊት ይሄንን ይሉ ነበር፣ ይጠበቁ ነበር ማለት ነው። دبر በኋላ الصلاة ከሶላታቸው በኋላ ምን ይሉ ነበር? اللهم إني أعوذ بك من الجبن وأعوذ بك أن أرد إلى أرذل العمر وأعوذ بك من فتنة الدنيا وأعوذ بك من عذاب القبر ይህን ይሉ ነበረ። ይህንንም ማለት እንችላለን። اللهم አላህ ሆይ፣ إني እኔ፣ أعوذ እጠበቃለሁ፣ بك ባንተ እጠበቃለሁ፣ من البخل ከስስታምነት፣ እዚህ ላይ የለም፣ PDF ላይ ሊኖር ይችላል። من البخل ከስስታምነት፣ من البخل ከስስታምነት፣ ስስታም ከመሆን ባንተ እጠበቃለሁ። من الجبن እንዲሁም ደግሞ ፈሪ ከመሆን፣ ከመፍራት፣ ፈሪ ከመሆን ባንተ እጠበቃለሁ አላህ ወይ። وأعوذ እጠበቃለሁ፣ بك ባንተ እጠበቃለሁ አላህ ወይ፣ أن أرد እንዳትመልሰኝ፣ إلى ወደ፣ أرذل ወደ መጃጀት፣ العمر እድሜ፣ ከእድሜ ማለት ነው። ወደ መጃጀት እድሜ እንዳትመልሰኝ አላህ ወይ ባንተ እጠበቃለሁ። ወደ መጃጀት እድሜ እንዳልመለስ እንዳትመልሰኝ ባንተ እጠበቃለሁ አላህ ወይ። እንግዲህ ሰው ሲያረጅ በጣም እንደው ቅጥ ያጣ ማረጅ ሲያረጅ ማለት ነው። በጣም ያረጀ ያፈጀ ከሆነ እንደ ህፃን ልጅ ነው የሚሆነው ያ ሰው። በቃ እንደ ህፃን ልጅ አይታችሁ ከሆነ በጣም እድሜያቸው የሄደ ሰዎች በቃ እንደ ህፃን ልጅ ነው የሚያደርጋቸው፣ እንደ ህፃን ማለት ነው። ስለዚህ ቅጣጣ በጣም ከመጃጀት ወደ መጃጀት እድሜ እንዳትወስደኝም ባንተ እጠበቃለሁኝ እንላለን ማለት ነው። طيب፣ أعوذ እጠበቃለሁ፣ بك ባንተ፣ أن أرد ከመመለስ፣ إلى ወደ፣ أرذل ወደ መጃጀት፣ العمر እድሜ፣ ወደ መጃጀት እድሜ እንዳትመልሰኝም ባንተ እጠበቃለሁ። ወደዛ ከመመለስ ባንተ እጠበቃለሁ አላህ ወይ። ዋው አሁንም وأعوذ እጠበቃለሁ፣ بك ባንተ፣ من ከ فتنة ፈተና፣ الدنيا ከዱንያ ፈተና እጠበቃለሁ። وأعوذ እንዲሁም እጠበቃለሁ፣ بك ባንተ፣ من ከ عذاب ቅጣት፣ القبر ከቀብርም ቅጣት ባንተ እጠበቃለሁ አላህ ወይ ብለን ዱዓ እናደርጋለን። ይህንንም ሐፍዘን ማለት አለብን። رواه ዘግቦታል፣ ሙስሊም ዘግበውታል። እነዚህም ይህንንም መሐፈዝ አለብን። ቁጥር 3 አሁንም كان ነበሩ النبي صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام ነበሩ። يقول ይሉ ነበር بين መካከል التشهد በተሸሁድና والتسليم በተስሊም መካከል ይሄን ይሉ ነበረ። طيب፣ يقول ይሉ ነበር بين መካከል التشهد በተሸሁድና والتسليم በተስሊም መካከል፣ ተሸሁድን ካሉ በኋላ ከማሰላመታቸው በፊት ይህንን ዱዓ ያደርጉ ነበር ማለት ነው። በተሸሁድና በተስሊም በማሰላመታቸው መካከል ይህን ይሉ ነበረ። ልክ ተሸሁድን ከቀሩ በኋላ ይህን ዱዓ ያደርጋሉ ማለት ነው። ከዛም ይህን ዱዓ ካሉ በኋላ ያሰላምታሉ ማለት ነው። ምን ይሉ ነበር? اللهم اغفر لي ما قدمت وما أخرت وما أسررت وما أعلنت وما أسرفت وما أنت أعلم به مني أنت المقدم وأنت المؤخر لا إله إلا أنت لا إله إلا أنت። ይህን ይሉ ነበረ። ይህንንም ሐፍዘን እንላለን። اللهم አላህ ሆይ፣ اغفر ማረኝ፣ لي ለኔ ማረኝ፣ ما قدمت ያስቀደምኩትን ነገር ሁሉ አንተ ማረኝ፣ وما أخرت እንዲሁም ያዘገየሁትን ገና ወደፊት የምሰራውን ወንጀሌን ማረኝ ይሉ ነበር። اللهم አላህ ሆይ፣ اغفر ማረኝ፣ لي ለኔ፣ ما قدمت ያስቀደምኩትን፣ وما أخرت እንዲሁም ያዘገየሁትን ወደኋላ ያልኩትን ወደፊት የማደርገውን ማለት ነው። وما أسررت እንዲሁም በድብቅም የሰራሁትን ነገር፣ وما أعلنت እንዲሁም በግልጽም የሰራሁትን ማለት ነው። وما أسررت በድብቅ፣ وما أعلنت እንዲሁም በግልጽም የሰራሁትን ማረኝ اللهم اغفر لي ይሉ ነበር። وما أسرفت እንዲሁም ድንበርም ያለፍኩበትን ነገር وما أسرفت ድንበርም ያለፍኩበትን ነገር ማረኝ። وما أنت አንተ أعلم የምታቀውን به በሱ مني ከኔ የምታቀውን ሁሉ አንተ ማረኝ። اللهم اغفر لي ይሉ ነበር። وما أنت አንተ አላህ ማለት ነው። وما أنت አንተ أعلم የምታቀውን به በሱ مني ከኔ የምታቀውን ወንጀሌን ማለት ነው። ከኔ የምታቀውን ወንጀሌን ሁሉ ማረኝ። أنت አንተ المقدم የምታስቀድመውም አንተ ነህ። وأنت አንተ ነህ المؤخر የምታዘገየውም አንተ ነህ። وأنت አንተ ነህ المؤخر የምታዘገየው ወደ ኋላ የምታደርገውም አንተ ነህ። لا إله አምላክ የለም፣ በሐቅ በእውነት የሚገዙት አምላክ የለም። إلا ቢሆን እንጂ أنت አንተ ብትሆን እንጂ፣ በሐቅ በእውነት የሚገዙት አምላክ አንተ ብቻ ብትሆን እንጂ ብለን ይሄንን እንላለን። رواه ዘግበውታል። البخاري ኢማሙ ቡኻሪ ዘግበውታል። እነዚህን ዱዓዎች ሐፍዘን እንላቸዋለን ከማሰላመታችን በፊት። ሌሎችም አሉ። ያው እዚህ ላይ ሶስቱ ብቻ ነው የተጠቀሱት። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ብለንም ዱዓ እናደርጋለን። ሌሎችንም እየሐፈዝን ከማሰላመታችን በፊት ጠቅ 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 አድርገን ዝም ብለን ተሕያቱን ቀርተን ማሰላመት የለብንም። ዱዓ ማድረግ አለብን። እነዚህ አሁን በጣም ወሳኝ ናቸው። እንግዲህ ነቢ ዓለይሂ ሰላቱ ወሰላም ዱዓ ያደርጉ ነበር። እኛ ስንትና ስንት ወንጀል አስቀምጠናል። ስንትና ስንት በየደቂቃው ስንት ወንጀል ነው የምንሰራው? እስኪ ያስቡት። ስለዚህ ዱዓ ማብዛት አለብን። ዱዓ ማለት አለብን። እነዚህን ሐፍዘን በጣም አጫጭር ናቸው፣ በጣም ቀላል ናቸው። ለመሐፈዝ ራሱ በጣም ቀላል ናቸው። ከኔው ጀምሮ ሐፍዘን እነዚህም ማለት አለብን። መፍጠን የለብንም ሰላታችን ላይ። አሁን በብዛት ሰላት ላይ እየተማማር ነው ምን ማድረግ እንዳለብን፣ ምን የምንላቸው ሁሉ ተማምረናል ካሁን በፊትም ማለት ነው። እና በጣም ወሳኝ ነው። ጊዜ ያለን ጊዜ የለንም እንደዚህ ማለት የለብንም። በተለይ ሰላታችንን ማወቅ አለብን፣ በደንብ ማወቅ አለብን። ሰላት ላይ ምን ማለት እንዳለብን፣ ቁጭ ስንል፣ ምን ስንል፣ ስንነሳ፣ በተለይ ዱዓ ማድረግ አለብን። እነዚህን ዱዓዎችን ሀፍዘን ጠቅ ጠቅ አድርገን ከማሰላመታችን በፊት እነዚህን ዱዓዎች ማለት አለብን። እናሀፍዛቸው። ቀላል ነው መሀፈዝም። አሁን ይሄንን ሁለት ጊዜ ሶስት ጊዜ ተደጋገሙ ተይዘዋለሁኝ። አላህ በጭንቅላታችን የምንይዘው የምንረክዝ አላህ ያድርገን። በቃ ዱዓ አድርጉ እና እኛ ብዙ ወንጀል አስቀምጠን ግን ተዘናግተናል። በቃ አላህ ልቦና ይስጠን። አላህ ቅኑን መንገድ ይምራን። ለእኛ በሚጠቅም ነገር ላይ የምንለፋ አላህ ያድርገን። በቃ በሚጠቅመን ለዱንያችንም ለአኼራችንም በሚጠቅመን ነገር ላይ የምንለፋ አላህ ያድርገን እህቶቼ። ስለዚህ ሌሎችንም እየሐፈዝን ተሸሁድ ካልን በኋላ እነዚህን ዱዓዎች ብለን እናሰላምታለን። የቻልነው ማለት ነው መሐፈዝ አለብን። አላህ በጭንቅላታችን የምንይዛቸው፣ የምንሐፍዛቸው፣ የምንጠቀምባቸው አላህ ያድርገን እላለሁኝ። ስህተት ካለኝም እያረማችሁኝ፣ በቀጣይ ደግሞ ኢንሻአላህ ብዙ ናቸው አሉ። በተለይ ሰላታችን የምንላቸው አሁንም ወደፊት አለ ማለት ነው፣ እንማማራለን። ከአሁን በፊት ራሱ እነዚህን ሀዲሶች ተማምረናል። በተለይ 100 ሀዲስ ላይ፣ 100 ሀዲስ ቁጥር 2 200 ላይ፣ ቁጥር 3 300 ሀዲስ ላይ፣ እነዚህን 100 ሀዲስ ቁጥር 3፣ ቁጥር 1፣ ቁጥር 2፣ ቁጥር 3 ማለት ነው። እነሱ ላይ በብዛት አሉ፣ በተለይ እዚህ ላይ የተጠቀሱት ማለት ነው። ስለዚህ እነሱንም እንቅራቸው። እንዲህ ዝም ብለን ንቀን መተው የለብንም። አይ እኔ አንዴ ቀርቼዋለሁ ብለን መተው የለብን፣ መደጋገም አለብን። ተደጋገምነው በጣም ቀላል ነው። ስለዚህ ሁላችንም እንቅራ እላለሁኝ። ቪዲዮን ደግሞ like አድርጉልኝ። እሺ፣ ስህተቴን እያረማችሁኝ ከልብ አመሰግናለሁ ሁላችሁ።